ክብር ለጌታ ይሁን። ኢየሱስ ክርስቶስ ዛሬም ይህንን እድል ሰጥቶን በፊታችሁ ተገኝቻለሁኝ። ይህ ከ Eagles Mountain International Gospel Ministry የሚተላለፍላችሁ የሚዲያ አገልግሎታችን ሲሆን እኔ መጋቢ ሳምሶን ሙሉጌታ እባላለሁኝ። እንግዲህ የጀመርነውን ስለ መንፈስ ቅዱስ ማየት የጀመርነውን ሀሳብ ዛሬም በዚህ በክፍል 10 የተወሰኑ point ኦችን ደግሞ ከእናንተ ጋር አብረን የምናይ ይሆናል። ክብር ለጌታ ይሁን። እንግዲህ ከዚህ ቀደም እንዳነሳነው መንፈስ ቅዱስ አንዳንዶች እንደሚያስቡት ወይ ደግሞ መንፈስ ቅዱስን አንዳንዶች እንደሚረዱት ተጽዕኖ ብቻ አይደለም፣ ኃይልም ብቻ ደግሞ አይደለም። ወይም ደግሞ የጸጋ ስጦታ ሲገለጥ የተለያዩ ያሉ እንቅስቃሴዎች ሰዎች በመንፈስ ቅዱስ በመነካት የሚወድቁበት፣ በመንፈስ ቅዱስ ሲነኩ በተለይ ጮክ ብለው በልሳን በመናገር ትንቢቶች፣ የጸጋ ስጦታዎች መገለጥ፣ መፍሰስ፣ እነዚህ ሁሉ of course በአንደኛ ቆሮንቶስ ምዕራፍ 12 ላይ ስንመለከት መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ተብሎ በተባለበት በዚህ በ common good በጋራ ተጠቃሚነት ውስጥ የምናያቸው ነገሮች ቢሆኑም ነገር ግን መንፈስ ቅዱስ person መሆኑ፣ መንፈስ ቅዱስ እግዚአብሔር መሆኑን፣ መንፈስ ቅዱስ ፈጣሪ መሆኑን፣ መንፈስ ቅዱስ ዘላለማዊ መሆኑን፣ ከእግዚአብሔር አብ ከእግዚአብሔር ወልድ ጋር እኩል መሆኑን ስንመለከት ቆይተናል። ዛሬ ላይ የተወሰነ ደግሞ ሀሳብ ስለ መንፈስ ቅዱስ ስብዕና እናያለን። መንፈስ ቅዱስ ስብዕና ያለው ወይ ደግሞ personality ያለው እንደሆነ ከእግዚአብሔር ቃል የተወሰኑ ሀሳቦችን እንመለከታለን። መንፈስ ቅዱስ ዝም ብሎ ተጽዕኖ ብቻ እንዳልሆነ እንመለከታለን። የመጀመሪያው የምንመለከተው መንፈስ ቅዱስ ሲጠራ መጽሐፍ ቅዱስ ሲጠራው ምን ብሎ ነው የሚጠራው? እርሱ የሚል እርሱ ብሎ address ሲያደርገው እናያለን። He ብሎ ይለዋል ወይ ደግሞ እርሱ ብሎ ይለዋል። በዚህ በቋንቋ በስነ ቋንቋ ውስጥ ስንመለከት ቁስ የሆኑ ግዑዝ የሆኑ ነገሮችን ስንጠራ የምንጠራበት አጠራር አለ። Plus ደግሞ ስብዕና ላለው person ለሆነ ሰው person ለሆነ አካል ደግሞ የምንጠቀምበት መጠቀሚያዎች አሉ። እንግዲህ መጽሐፍ ቅዱስ ስንመለከተው በተለይ የዮሐንስ ወንጌል ምዕራፍ 16 ላይ ተመልሰን እሱን ክፍል ዛሬም ደግሞ እናያለን። ከዚህ ሀሳብ አንጻር መንፈስ ቅዱስ ስብዕና እንዳለው አመልካች የሆኑ የተወሰኑ point ኦችን የምንመለከት ይሆናል። በተለይ ቁጥር 13 እና 14ን እንመለከታለን። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውን ይናገራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ምን ያደርጋችኋል? ይነግራችኋልና ይለናል። ሃሌሉያ። ስለዚህ ምን አለ? እርሱ ያከብረኛል። እንግዲህ መንፈስ ቅዱስን እዚህ ክፍል ላይ ስንመለከተው እርሱ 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 እያለ ምን ያደርጋል? ይናገራል። እርሱ የእውነት መንፈስ በመጣ ጊዜ፣ እርሱ የእውነት መንፈስ በመጣ ጊዜ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ሲናገር እርሱ ከአብ የሚወጣ የእውነት መንፈስ ነው ይለዋል። ስለዚህ የእውነት መንፈስ ነው፣ person ነው። ሃሌሉያ፣ person ነው። የራሱ መገለጫ፣ የራሱ uniqueness፣ የራሱ የሆኑ መገለጫዎች እንዳሉት እንመለከታለን። እዚህ ጋር አንዱ የምናየው ነገር ምንድን ነው? እርሱ የእውነት መንፈስ ነው ብሎ ይነግረዋል። ስለዚህ እርሱ የሚል መጠሪያ ሰጥቶት እናያለን። ቁጥር 2 ላይ ደግሞ በቁጥር 2 ደግሞ የምንመለከተው እዚሁ ክፍል ላይ ቁጥር 16 እንመለከት ምን ይላል? ምዕራፍ 14 ላይ እመለሳለሁ። ምዕራፍ 14 ላይ እመለስና ቁጥር 16ን አነብላችኋለሁ። እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ለዘላለም ከእናንተ ጋር እንዲኖር። ሃሌሉያ። ስለዚህ መንፈስ ቅዱስ ለዘላለም ከኛ ጋር የሚኖር ነው። እዚህ ጋር ስንመለከት መንፈስ ቅዱስ እንዲመጣ ለዘላለም ከኛ ጋር እንዲኖር እኔና እናንተ ያሟላነው precondition ኦች የሉ። ነገር ግን ራሱ በዚህ ወንጌል ውስጥ፣ በዚህ ህይወትና የህይወት ስርዓት ውስጥ፣ በዚህ ኪዳን ውስጥ አንዱ ጌታችን ኢየሱስ ክርስቶስ በነቢያት የትንቢት መጽሐፍት ውስጥ ተስፋ ሆኖ ተቀምጦ የነበረው እነ ኢዩኤል ሲናገሩ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ተብሎ የተነገረለት ይሄ እውነት ወደ እኔና ወደ እናንተ ሲመጣ ለተወሰነ ጊዜ አይደለም።
ነገር ግን ምንድን ነው ብለን ስንል ለዘላለም ከእናንተ ጋር እንዲኖር፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሃሌሉያ። ስለዚህ ለምሳሌ ልበላችሁ፣ አንድ ሰው ቤት ሄዳችሁ፣ አንድ ሰው ወይ ደግሞ ከሆኑ ከሰዎች ጋር ተገናኝታችሁ ለመገኘታችሁ፣ ለምታቀርቡት ነገር፣ ለምታሳዩቸው ሁኔታዎች እነሱ acknowledge ካላደረጓችሁ፣ ሐሳባችሁንም opinion ኣችሁንም መገኘታችሁንም እውቅና ካልሰጧችሁ፣ በዛ ስፍራ ላይ የእናንተም opinion ይሁን የእናንተም የትኛውም ነገር ተፈላጊነት እንዳለው ምን አይላችሁም፣ አይታሰባችሁም። ስለዚህ እንደዛ አይነት atmosphere welcoming የሆነ atmosphere ስላልሆነ እዛ አይነት atmosphere ውስጥ መሆን ለእናንተ ምን አይላችሁም፣ ደስታ አይሰጣችሁም። በሚቀጥለው ጊዜ ብትጋበዙ እንኳን አትሄዱም። ለምንድን ነው ብለን ስንል እዛ ቦታ ላይ ያያችሁት ነገር አለ። ልክ መንፈስ ቅዱስ ደግሞ እርሱ ሌላ አጽናኝ ይሰጣችኋል። ቅድም እርሱ ብሎ መጽሐፍ ቅዱስ address እንዳደረገው፣ እርሱ ብሎ address እንዳደረገው እዚህ ክፍል ላይ ደግሞ ስንናገር እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አሎስ ጳራቅሊጦስ፣ እንደኔ ያለ ሌላ፣ one of the same kind. He's not አሎስ ሄቴሮስ፣ different kind አይደለም። እንደኔ ያለ ሌላ። ኢየሱስ ጌታ ነው። እንደ ኢየሱስ የሚወድ፣ እንደ ኢየሱስ የሚንከባከብ፣ እንደ ኢየሱስ የሚያጽናና፣ እንደ ኢየሱስ የሚመራ። ስለዚህ እንደኔ ብሎ ሲላቸው ደቀ መዛሙርቱ ኢየሱስን ያወቁበት እውቀት አለ። ሲያስተምራቸውም፣ ሲመራቸውም፣ ተአምራት ሲያደርግም፣ ፈውስ ሲያደርግም፣ የተራበውን ሲያበላ፣ ያዘኑትን ሲያጽናና አይቷል። ስለዚህ እንደኔ ያለ ሌላ አጽናኝ ይሰጣችኋል ብለን ስንል መንፈስ ቅዱስ ልክ እንደ ኢየሱስ ያለ እንደሆነ መጽሐፍ ቅዱስ ይነግረናል። ከኢየሱስ ያነሰ ነገር ለማድረግ አልመጣም። ሃሌሉያ። እንደውም የመጣው ምንድን ያለው? እኔ ብሄድ ይሻላችሁ፣ እኔ ካልሄድኩኝ አጽናኙ ወደ እናንተ ምን አይልም፣ አይመጣም። እዚህ የአጽናኙ መምጣት፣ የአጽናኙ ወደ እኔና ወደ እናንተ መምጣት የተሻለ ነገር ይዞ እንደመጣ ጌታ ኢየሱስ ክርስቶስ ይናገራል። ያ ማለት ነው ኢየሱስ ክርስቶስ በነበረባቸው ቦታዎች ሁሉ ስንመለከተው የምናየው ነገር ምንድን ነው ብለን ስንል ኢየሱስ ክርስቶስ even በአካል ደረጃ ከነሱ ውጭ ነው ያለው አይደለ? እግዚአብሔር ከኛ ጋር ነው አይደለ ያለው። ነገር ግን የመንፈስ ቅዱስ መምጣት ግን ምንድን ነው? ኢየሱስን በአካላዊ በተገለጠበት በስጋ በነበረበት ዛ ጊዜ ደቀ መዛሙርቶቹ ምን ያደርጉታል? ያዩታል፣ ይዳስሱታል፣ አብረውት ይወጣሉ፣ ይገባሉ። መንፈስ ቅዱስ ግን he's a spirit የተባለው ምንድን ነው? በእናንተ ውስጥ ስለሚኖርና ከእናንተ ጋር ስለሚሆን እናንተ ታውቁታላችሁ። ስለዚህ ይህ ለዘላለም ከእኛ ጋርና በእኛ ውስጥ የሚኖረውን መንፈስ ቅዱስን ማወቅ ነው በሕይወታችን ውስጥ ለውጥ እንዲመጣ የሚያደርገው። ታላላቅ የሆኑ የእግዚአብሔር ሰዎችን ስትመለከቱ፣ እነ ቤኒንንም ስትመለከቱ፣ እነ ካትሪን ኩልማንንም ስትመለከቱ፣ ታላላቅ በምድር ላይ ታላላቅ ስራ ሰርተው አለፉ ብለን የምንለው፣ ትውልድ ላይ impact አመጡ ብለን የምንላቸው፣ ዛሬም በዘመናችን በእኛ ምድርም የምናያቸውን ሰዎች በሙሉ፣ የምናያቸው ነገሮች በሙሉ፣ በአገልግሎታቸው የምናያቸው ነገሮች በሙሉ የሚሆኑት ከነዛ ሰዎች ብቃት የተነሳ አይደለም። ነገር ግን የእግዚአብሔር መንፈስ በነዛ ሰዎች ሕይወት ውስጥ አንደኛ ጥሪው ሊሆን ይችላል። ሁለተኛ እነዛ ሰዎች ከመንፈስ ቅዱስ ጋር ያላቸው deep intimacy፣ deep የሆነ ጥልቅ የሆነ ህብረት፣ ጥልቅ የሆነ ግንኙነት፣ እሱን acknowledge የሚያደርጉበት ነገር፣ welcome የሚሉበት ሁኔታ፣ ያ atmosphere መንፈስ ቅዱስ ያለመከልከል እንዲለቀቅ እንዲያደርግና እንዲሰራ እንዲያደርግ የሚያደርግ ነገር ሲሆን ታያላችሁ። ስለዚህ ለምንድን ነው ብለን ስንል ልክ acknowledge ማድረግን፣ እሱን እውቅና መስጠትን፣ እርሱን መረዳት ያን አይነት ባርኮት ያን አይነት በረከት በህይወታችን ላይ እንዲመጣ ያደርጋል ማለት ነው። ክብር ለጌታ ይሁን። መገኘቱ በህይወታችን ላይ፣ የመገኘቱ ሙላት በህይወታችን ላይ እሳቱ እንዲገለጥ፣ ክብሩ እንዲገለጥ፣ ቅባቱ እንዲገለጥ፣ መገኘቱ እንዲገለጥ ያደርገናል። ሃሌሉያ። ለዚህ ነው ሙሴ ምን አለ? አንተ ከኛ ጋር ካልወጣህ ምን አትበለን፣ አታውጣን አለ። አታውጣን ብሎ ሲናገር ምን ታለ ታያላችሁ። አዲስ ኪዳን አንተ ከኛ ጋር ካልወጣህ አይደለም የምንለው። Already የእግዚአብሔር መንፈስ እኔና እናንተ ውስጥ dwell አድርጓል። እኔና እናንተ ውስጥ ለዘላለም እንዲኖር በእኔና በእናንተ ውስጥ መኖሪያ አድርጎ ገብቷል።
ሃሌሉያ። ነገር ግን ከዚህ person ጋር እንዴት ነው as a person acknowledge አድርገነው ከእርሱ ጋር አብረን የምንወጣው የምንገባው? ለዘላለም ከኛ ጋር የሚኖር፣ በእኛ ውስጥ የሚኖር ስለሆነ፣ ሃሌሉያ። Even መጽሐፍ ቅዱስ ላይ ወደ ሰማይ ስንሄድ፣ ወደ መንግስተ ሰማያት ስንሄድ እንኳን ማደሪያ ይቀይራል አይልም። Even እዛ ውስጥም በእኛ ውስጥ እንደሚኖር፣ እኛ ማደሪያዎቹ እንደሆንን መጽሐፍ ቅዱስ ምን ያደርገናል? ይነግረናል ማለት ነው። ክብር ለጌታ ይሁን። ስለዚህ እርሱ ምን አለ? አጽናኝ ነው ይላል። እንደ ኢየሱስ የሚያጽናና ነው። ንፋስ አያጽናናም ወገኖች፣ ወይ ኃይል አያጽናናም። የሚያጽናና ማን ነው ብለን ስንል the one who knows፣ እኔና እናንተን በቅርበትና በጥልቀት የሚያቀን፣ የምናልፍበትን ነገር የሚረዳና የሚያውቅ ብቻ ነው። አንዳንድ ጊዜ ለሰዎች share የማናደርጋቸው challenge ኦች ሊኖሩብን ይችላሉ። ሰዎች የማያውቁልን ነገሮች ሊኖሩ ይችላሉ። ነገር ግን መንፈስ ቅዱስ እነዛን ነገሮች ስለሚረዳቸውና ስለሚያውቃቸው የእግዚአብሔር መንፈስ ያንን አስፈላጊ የሆነ comfort ን ይዞልን ይመጣል። ማጽናናትን ይዞልን ይመጣል። አብሮ መሆኑን ያንን assurance ይዞ ወደ ህይወታችን ምን ያደርጋል? ይመጣል። ስለዚህ ምን አለው? እርሱ አጽናኝ ነው ብሎ ሲናገር እናየዋለን። ቁጥር 3 የምንመለከተው መንፈስ ቅዱስ አስተማሪ ነው ይላል። መንፈስ ቅዱስ አስተማሪ ነው። እዚህ ያስተምራል ብሎ ይነግረናል። እዛው ክፍል ላይ ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ምን ይላል? አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኙ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል አለ። ስለዚህ መንፈስ ቅዱስ ምንድን ነው አለ? አስተማሪ ነው። ኢየሱስ ጌታ ነው። እንደሱ ያለ የህይወት አስተማሪ የለም። በአንድ ንግግር ብዙ ነገራችሁን መፍታት ይችላል። በአንድ ንግግር በውስጣችሁ ሰላምን ምን ያደርጋል? ያመጣል። ለምንድን ነው ብለን ስንል መንፈስ ቅዱስ ምንድን ነው አለ? አስተማሪ ነው። ያስተምራል፣ ያስተምራል። እስቲ አንድ ክፍል ላንብብላችሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 20 ጀምሮ አነብላችኋለሁ። እነዚህ ይላል፣ እናንተም ከቅዱሱ ቅባት ተቀበላችኋልና ሁሉን ታውቃላችሁ፣ ሁሉን ታውቃላችሁ። እውነትን የምታውቁ ስለሆናችሁ ውሸትን ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ምን አለ? እናንተ ምንድነዋል? እናንተ ከቅዱሱ ቅባት ተቀብላችኋል። ስለዚህ ሌላ የተቀባንበት ቅባት የለም። የተካፈልነው ቅባት ግን አለ። ክብር ለጌታ ይሁን። የዚህ ህይወት ራስ፣ የዚህ ህይወት ምንጭ፣ የዚህ ህይወት መገኛ የሆነው፣ የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ምን ተብሏል? ተቀብቷል። መጽሐፍ ቅዱስ ሲናገር ምን አለ? እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ምን አደረገው አለ? ቀባው አለ። ስለዚህ ኢየሱስ ክርስቶስ ምን ብሏል? ተቀብቷል። እዚህ ጋም ሲነግር ምን አለ? እናንተም ከቅዱሱ ቅባት ምን ብላችኋል? ተቀብላችኋል። We became the partaker of that anointing። ከዛ ቅባት ተካፋዮች ተደርገናል። ያ ቅባት በእኛ ውስጥ dwell ያደርጋል። ቅባት ብለን ስናወራ ምንድን ነው እያወራን ያለ ነው ብለን ስንል፣ ቅባት ብለን ስናወራ ከ person ኡ ነጥለን አይደለም የምናወራው። ቅባት ብለን ስናወራ still we are speaking Holy Ghost, about Holy Ghost፣ ስለ መንፈስ ቅዱስ ነው ምን እያደረግን ያለ ነው፣ እያወራን ያለ ነው። ነገር ግን ያ ቅባት፣ ያ unction ብለን የምንለው፣ ያ anointing፣ ያ የመንፈስ ቅዱስ መገኘት፣ የመንፈስ ቅዱስ presence፣ የመንፈስ ቅዱስ presence። ለምሳሌ የእግዚአብሔር መንፈስ፣ እግዚአብሔር በሁሉ ስፍራ የሚገኝ ነው። እግዚአብሔር በሁሉ ስፍራ መገኘቱ ግን የእግዚአብሔርን manifested presence ግን አያመጣውም። እግዚአብሔር የሌለበት ቦታ እዚህ ቦታ መኖር አትችልም ሊባል አይችልም። ለምንድን ነው ብለን ስንል ሰማይና ምድርን የሞላ ሕያው አምላክ ስለሆነ ማለት ነው። ክብር ለጌታ ይሁን። ነገር ግን his manifested presence፣ የእርሱ presence ኡ፣ manifested ያደረገው presence ኡ ግን ሊገለጥ፣ ሊታይ፣ ሊዳሰስ፣ experience ሊደረግ የሚችለው ግን በመንፈስ ቅዱስና በመንፈስ ቅዱስ ብቻ ነው። ሃሌሉያ! መንፈስ ቅዱስ ነው ያንን የ kingdom reality ን ምን ያድርጎ ይዞ መጥቶ እኔና እናንተ experience እንድናደርግ የሚያደርገው። ሌሎች ሰዎች access ሊያደርጉት የማይችሉትን፣ ሌሎች ሰዎች recognize ሊያደርጉት የማይችሉትን። Spiritually ለምሳሌ ኢየሱስ ክርስቶስን ያልተቀበሉ ሰዎች፣ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች spiritually dead ናቸው። በመንፈስ ሙታን ስለሆኑ የእግዚአብሔርን ዓለም access ማድረግ አይችሉም። የእግዚአብሔርን ዓለም ምን አድርገው access አድርገው እነዛን መንፈሳዊ እውነታዎችን relate ሊያደርጉ አይችሉም። At spirit level relate ሊያደርጉ አይችሉም።
ነገር ግን መጽሐፍ ሲነግር ምን አለ? Deep call unto deep ይላል። ጥልቅ ጥልቅን እንደሚጠራው ሁሉ ልክ እንደዛው መንፈሳችን፣ ዳግመኛ የተወለደው መንፈሳችን፣ መንፈስ ቅዱስ የሚኖርበት መገኛ የሆነው መንፈሳችን ከመንፈስ ቅዱስ መገኘትና መኖር የተነሳ፣ ከህልውናው የተነሳ፣ ኢየሱስ ጌታ ነው። ያ የእግዚአብሔር መንፈስ ይሄንን እውነት፣ ይሄንን ሃሌሉያ spiritual reality unveil እና reveal ያደርግልናል። ይሄንን acknowledge ማድረጋችን፣ መንፈስ ቅዱስ የሚሰራውን ነገር ምን ማድረጋችን፣ እውቅና መስጠታችን ከእርሱ እርሱ ሊሰራ ያለውን ነገር በህይወታችን ላይ እንዲሰራ ቀላል ያደርጋል ማለት ነው። ቁጥር 27 ላይ ላንብብላችሁ። እንደዚህ ይላል፣ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ምን ያደርጋልና በእናንተ ይኖራልና ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛ እንደሆነ ውሸት እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ። ይሄ እያለ ያለው ምንድን ነው ብለን ስንል የእርሱ ቅባት፣ የእርሱ unction በእናንተ ውስጥ ስላለ፣ በእናንተ ውስጥ ስለሚኖር፣ ቅባቱ እውነትና ከእውነት ስለሆነ፣ ቅባቱ እውነትና ከእውነት ስለሆነ እናንተ ምን ታደርጋላችሁ? ማንም ሊያስተምራችሁ ምን አይልም አለ። እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራልና ማንም ሊያስተምራችሁ አያስፈልጋችሁም። አንዳንድ ሰዎች ይህንን ክፍል misinterpret ያደርጉታል። ምን ማለት ነው misinterpret ማለት? ለምሳሌ አንዳንድ ሰዎች ቅባቱ በእኔ ውስጥ ስላለ አስተማሪ አያስፈልገኝም፣ ሐዋርያ አያስፈልገኝም፣ እንደዚህ አይነት ሰው አያስፈልገኝም፣ እንደዚህ አይነት ሰው አያስፈልገኝም ብለው ምን ያደርጋሉ ይላሉ። No፣ እሱን አይደለም እያለ ያለው እንዴ። እግዚአብሔር ቃሉን የሚሽር አምላክ አይደለም። ኤፌሶ ምዕራፍ 4 ላይ እኮ ስንመለከት ከቁጥር 11 ጀምሮ ስንመለከት አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን እረኞች፣ አንዳንዶችን ወንጌል ሰባኪዎች፣ አንዳንዶችን አስተማሪዎች እንዲሆኑ ምን አረገ ይላል? ሰጠ ይላል። ለቤተ ክርስቲያን የተሰጠ፣ በኢየሱስ ክርስቶስ በኩል የተሰጠ የአገልግሎት ቢሮዎች አሉ። እነዚህ የአገልግሎት ቢሮዎች ቅባት አላቸው። እነዚህ የአገልግሎት ቢሮዎችና ቅባቶች የሚገለጡት በሰው በኩል ነው። እነዚህ በሰው በኩል የሚገለጡ አገልግሎቶች የሚያገለግሉት የሚያስተምሩት ሰውን ነው። ሃሌሉያ። ግን ምንድን ነው ብለን ስንል እኔና እናንተ የተጠራ ነው በቅባቱ እንድንገለገል ነው። ስለዚህ ምን ማለት ነው ብለን ስንል ያ ሰው በእግዚአብሔር ቅባት በእግዚአብሔር unction ሆኖ የእግዚአብሔርን እውነት በሚናገርበት በሚያስተምረን ጊዜ ውስጣችን ያለው የእግዚአብሔር ቅባት ለዛ እውነት recognition ይሰጠዋል። ሃሌሉያ። Recognition ይሰጠዋል። ያ ቅባት ምን ያደርገናል? ያስተምረናል። እውነት ነው፣ ይሄ ከእውነት ነው ይላል። ሃሌሉያ። ይሄ ከእውነት ነው ይላል። ለምን ብለን ስንል ቅባቱ ምን ብሏል? ተሰጥቶናል። ስለዚህ ምንድን ነው ብለን ስንል anointed የሆኑ ሰዎችን፣ የተቀቡ ሰዎችን እግዚአብሔር ወደ አካሉ ምን ያደርጋል? ይልካል። Anoint እያደረገ ምን ያደርጋል? ይልካል። ለምንድን ነው ብለን ስንል different reasons, different purpose። በዛ በኤፌሶ ምዕራፍ 4 ላይ ያለውን ክፍል መመልከት ትችላላችሁ። ስለዚህ ምን አለ? እናንተ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ ምን ታደርጋላችሁ? እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተ እንዳስተማራችሁ በእውነቱ ምን በሉ በእርሱ ኑሩ ብሎ ይናገራል። ስለዚህ መንፈስ ቅዱስ የእውነት መንፈስ ነው። መንፈስ ቅዱስ ወደ እውነት ሁሉ ይመራል። ሃሌሉያ። መንፈስ ቅዱስ ከአብ ወጥቶ የመጣ የእውነት መንፈስ ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር የሚፈልገው እናንተም እውነትን ታውቃላችሁ፣ እውነትም ደግሞ አርነት ምን ያደርጋችኋል? ያወጣችኋል ተብሎ ተጽፏል። ስለዚህ እውነትን እንድናውቅ ለእውነት ተጠርተናል። ክብር ለጌታ ይሁን። ስለዚህ ነው እውነትን ግዛት አትሽጣትም ብሎ ምን የሚያደርገው የእግዚአብሔር ቃል የሚናገረው። ስለዚህ መንፈስ ቅዱስ ምን ያደርጋል ማለት ነው? ያስተምራል ማለት ነው። መንፈስ ቅዱስ ደግሞ አስተማሪ ነው ብለን ካልን እውቀት አለው ብለናል አይደለ? ቅድም ያስተምራል፣ ሁሉን ያውቃል ብለናል፣ ሁሉን ይችላል ብለናል። በመቀጠል ደግሞ የምናየው ምንድን ነው? መንፈስ ቅዱስ ምን አለው? ፈቃድ አለው። አንድ person person መሆኑ እንዲታወቅ ምን አልን ቅድም? የራሱ ስሜት፣ የራሱ እውቀት፣ ፈቃድና ስሜት ሊኖረው ይገባል ብለናል። እዚህ እነዚህን ነገሮች ሊያሟላ ይገባል። መንፈስ ቅዱስ mere influence አይደለም ብለን ስንል we are saying እያልን ያለነው ምንድን ነው? እነዚህ እውነቶች መንፈስ ቅዱስን ዝም ብሎ ተጽዕኖ እንዳልሆነ ምን ያደርገናል? ይገልጥልናል፣ ያሳየናል። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 12 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 ላይ እንሄድና የምናይ ይሆናል። እንግዲህ አነብላችኋለሁ። አንደኛ ቆሮንቶስ ምዕራፍ 12፣ ምዕራፍ 12 ከቁጥር 1 ጀምሮ አነብላችሁና የምፈልገው ክፍል ያለው ቁጥር 11 ላይ ነው፣ ግን ሐሳቡን ተያያዥ ስለሆነ እንድታዩት እንደዚህ ይላል። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ ሰው በእግዚአብሔር መንፈስ ውስጥ ሲሆን ኢየሱስ የተረገመ ነው አይልም። ምክንያቱም መንፈስ ቅዱስ የመጣው ሊያከብረው፣ መንፈስ ቅዱስ የመጣው ስለ እርሱ ሊመሰክር ነው። ስለዚህ እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃቸዋለሁ። ስለዚህ ኢየሱስ ጌታ ነው የሚለውንም ጌታ ነው የሚባለው ዝም ብሎ mere አባባል አይደለም፣ ግን acknowledge ተደርጎ የኢየሱስ ክርስቶስን ጌትነት አውቆና ተረድቶ ሰው የኢየሱስ ጌትነትን ሊያውጅ የሚችለው በመንፈስ ቅዱስ እንደሆነ ጳውሎስ ምን ያደርጋል? ይናገራል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ መናገርን በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀት መናገርን ይሰጠዋል። ለአንዱም በዚያው መንፈስ እምነትን፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ተአምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱ በልዩ ልዩ ያለ ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህንን ሁሉ ግን ያ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው ያካፍላል፣ እያካፈለ ያደርጋል ይላል። ስለዚህ መንፈስ ቅዱስ ቅድም ምን አለው አልኳችሁ? መንፈስ ቅዱስ እውቀት አለው። መንፈስ ቅዱስ ፈቃድ አለው። መንፈስ ቅዱስ ሁሉን ቻይ መሆኑን ምን ብለናል? አይተናል። አሁን ደግሞ እዚህ ጋር ስንመለከት even የጸጋ ስጦታዎችን ራሱ administrate እና distribute የሚያደርገው ራሱ መንፈስ ቅዱስ እንደሆነ የእግዚአብሔር ቃል ምን ያደርገናል? ይነግረናል። ስለዚህ ያ መንፈስ እንደወደደ፣ እኔ እንደወደድኩ አይደለም የሚለው፣ ያ መንፈስ እንደወደደ ለእያንዳንዱ ለብቻው እያካፈለ ምን ያደርጋል አለ? ያደርጋል ብሎ ሲናገር እናያለን። ሌላኛው የምንመለከተው መንፈስ ቅዱስ ያዝናል። ይሄኛው ያዝናል የሚለው ክፍል ምንን አመልካች ነው? Emotion ን አመልካች ነው። ስሜትን ምንድን ነው? አመልካች ነው። ይሄ ክፍል በኤፌሶን ምዕራፍ 4 ላይ፣ ኤፌሶን ምዕራፍ 4 ላይ፣ ኤፌሶን 4:30 ላይ እንደዚህ ይላል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ስለዚህ ምንድን ነው እያለ ያለው ብለን ስንል ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ። We have that potential ማለት ነው። መንፈስ ቅዱስን wound ማድረግ፣ መንፈስ ቅዱስን grieve ማድረግ፣ መንፈስ ቅዱስን ማሳዘን እንችላለን ማለት ነው። ስለዚህ ምንድናቸው እነዚህ ብሎ ሲናገር ሐዋርያ ጳውሎስ ምን አለ? ከላይ ሲያነብ ምን አለ? ለሚሰጡትም ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ስለዚህ ምንድን ነው ብለን ስንል you are called to edify። እኔና እናንተ ሰዎችን ለማነጽ፣ ሰዎችን encourage ለማድረግ፣ ሰዎችን ወደ እውነት፣ ወደ ብርሃን፣ ወደ ድነት ለማምራት የተጠራን እንጂ ፈጽሞ እግዚአብሔር ሰዎችን ለማፍረስና ሰዎችን ለመጉዳት አልጠራንም። ለዚህ ነው ቃሎቻችን በጸጋ፣ ቃሎቻችን በጨው የተቀመሙ እንዲሆን የሚፈለገው። ለምንድን ነው ብለን ስንል እንደዚህ አለ፣ ለሚሰሙት ጸጋን ይሰጥ ዘንድ። ስለዚህ እናንተን ሲሰሟችሁ በጸጋና በእግዚአብሔር እውነት የተቀመመ ነገር ከሆነ የሚሰሟችሁ ሰዎች ጸጋን ይካፈላሉ። ጸጋን መካፈል ማለት ምን ማለት ነው ብለን ስንል ጸጋን መካፈል ማለት ያንን እውነት ሊያደርጉበት የሚችሉበት የመንፈስ ቅዱስ አብሮነትና የዛ እውነት ብርሃንና አቅም ከዛ ከምትናገሩት እውነት ጋር አብሮ ይሄዳል ማለት ነው። አንዳንድ ጊዜ አንዳንድ ቃላቶችን ትናገራላችሁ፣ አንዳንዴ ታስተምራላችሁ። የእግዚአብሔር መንፈስ ሲኖርና ቅባቱ unction ኑ በዛ ሁኔታ ላይ ሲኖር ታውቃላችሁ፣ ትረዳላችሁ። ያንን ቃል የሚያጅብ የእግዚአብሔር አብሮነት ሲሄድ ታውቃላችሁ። አንዳንድ ጊዜ ደግሞ ስታወሩ እናንተ ብቻ እያወራችሁ እንደሆነ፣ ዝም ብሎ mere information እያስተላለፋችሁ እንደሆነ ይገባችኋል። ለምን ለመንፈሳዊ ዓለም sensitive ከሆናችሁ ይሄ ነገር ይገባችኋል። የእግዚአብሔር ቅባት አለ የለም የሚለው ነገር ይገባችኋል። ስለዚህ ምንድን ነው ብለን ስንል እዚህ ጋር ምን አለ? ለሚሰሙ ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። መራራነትና ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ፣ ክፋት ሁሉ፣ ክፋት ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ብሎ ይናገራል። ስለዚህ ምንድን ነው ብለን ስንል we have that obligation፣ ያ ግዴታ፣ ያ assignment አለን። ምንድን ነው ያ assignment ብለን ስንል ያ assignment መራራነትንና ንዴትን፣ ቁጣን፣ ጩኸትን መሳደብን ሁሉ ከክፋት ሁሉ ጋር ምን ማድረግ አለብን? ከእናንተ ዘንድ ይወገድ ብሎ ሲናገር እናያለን። ኢየሱስ ክርስቶስ ጌታ ነው። እዚህ መንፈስ ቅዱስን እንዳናሳዝን ምን ያደርገናል? ይነግረናል። እንዴ አንዳንድ ጊዜ ምንድን ነው ብለን ስንል መንፈስ ቅዱስ እኮ እያዘነም ከኛ ጋር አብሮ ሊወጣ ሊገባ ይችላል። ለምንድን ነው ብለን ስንል እሱ የመጣው በ condition አይደለም። እሱ የመጣው ለዘላለም ከእኛ ጋር እንዲኖር ኢየሱስ ክርስቶስ በሰራው ስራ ላይ base አድርጎ ነው እግዚአብሔር መንፈሱ ምን ያደረገን የሰጠን። እኔና እናንተ ግን መንፈሱን እንዳናሳዝነው ግን የእግዚአብሔር ቃል ምን ብሎናል? ተነግሮናል። ስለዚህ መንፈስ ቅዱስ ያዝናል ብሎ ሲል ስሜት እንዳለው ይነግረናል። ንፋስ or ሙቀት ወይ እሳት ወይ ዘይት ስሜት አለው የሚል ነገር ልናይ አንችልም። Only person የሆነ ስብዕና ያለው ነው ያ ሊኖረው የሚችለው። የሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ አነብላችኋለሁ። የሐዋርያት ሥራ ምዕራፍ 7 ቁጥር 51 ምን ይላል? እናንተ ደንዳኖች፣ ልባችሁ ጆሮአችሁም ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንዳደረጉ መንፈስ ቅዱስን ምን ታደርጋላችሁ አለ? ትቃወማላችሁ። መንፈስ ቅዱስን ትቃወማላችሁ ብሎ ሲናገር እናያለን። ስለዚህ ምንድን ነው ብለን ስንል እናንተ አንገተ ደንዳኖች ልባችሁና ጆሮአችሁ ያልተገረዘ፣ ልባችሁና ጆሮአችሁ ያልተገረዘ። እንግዲህ ይህንን ቃል ማን ነው የሚናገረው? እስጢፋኖስ ነው። ምን እያደረገ ያለው? እየተናገረ ያለው፣ እየነገራቸው ነው። ለነዛ ለአይሁዳውያን በዛ ተሰብስበው ለነበሩ ከአንደበቱ የሚወጣውን የጸጋን ቃል እየሰሙ ባሉ ሁሉ ዘንድ ያንን እውነት ምን እያደረገ ነው? እየተናገረ ነው። ምንድን ነው የነሱ ችግር ብለን ስንል ይሄንን እውነት ምን እያደረጉት ነው? Resist እያደረጉት ነው። እየተቃወሙት ነው። ትቃወማላችሁ፣ አባቶቻችሁ ተቃወሙት፣ እናንተም ደግሞ አባቶቻቸው በምድረ በዳ እንዳስመረሩት ትንቢተ ኢሳይያስ ምዕራፍ 63 ቁጥር 9ና 10 ስንመለከት ቅዱሱን በምድረ በዳ እንዳስመረሩት መጽሐፍ ቅዱስ ምን ያደርገናል? ይነግረናል። ልጆቹም ደግሞ መጡና ደግሞ ልክ እዚሁ ላይ ደግሞ ስንመለከት ይህንን ነገር ሲናገር እናያለን። ስለዚህ መንፈስ ቅዱስን ማሳዘንም ማስመረርም potentially አንድ ሰው ብቻውን እንኳን ይችላል ማለት ነው። ያንን እንዳናደርግ ነው መጽሐፍ ቅዱስ instruct የሚያደርገን። የመጨረሻው መንፈስ ቅዱስ ይመራል፣ ይመራል። Holy Spirit guide ያደርጋል። በቀረችኝ አንድ ደቂቃ ይህንን ክፍል አነብላችሁና እጨርሳለሁ። ሮሜ ምዕራፍ 8 ቁጥር 14 ላይ፣ ሮሜ 8:14 ላይ እናያለን። እንደዚህ ይላል። ሮሜ ምዕራፍ 8፣ ሮሜ 8:14 እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ስለዚህ Holy Spirit ምን ያደርጋል? ይመራል፣ guide ያደርጋል። ዳዊት ሲናገር እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝ አንዳች ነገር የለም። በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙ ሲል በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ምን አልለውም አለ፣ አልፈራውም። በትርህና ምርኩዝህ እነርሱ ያጸናኑኛል። ገበታን አዘጋጀህልኝም፣ ጽዋዬ ሞልቶ የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ምን ያደርገኛል አለ፣ ይከተሉኛል ብሎ ሲናገር እናያለን። ክብር ሁሉ ለጌታ ይሁን። ስለዚህ የእግዚአብሔር መንፈስ ስብዕና ያለው፣ የራሱ ስሜት፣ የራሱ እውቀት፣ የራሱ ፈቃድ ያለው እንደሆነ እናያለን ማለት ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ተባረኩ። ጊዜያችሁን ሰውታችሁ፣ ጊዜያችሁን ሰጥታችሁ ስላዳመጣችሁ፣ የእግዚአብሔርን ቃል አብረን እንድንካፈል ስለፈቀዳችሁ አመሰግናለሁኝ። ይህ ከ Eagles Mountain International Gospel Ministry የሚተላለፍላችሁ የሚዲያ አገልግሎት መንፈስ ቅዱስ የተሰኘውን ትምህርት እየተማርን ያለንበት ጊዜ ነው። ይሄ ክፍል 10 ነው። ክፍል 11 ደግሞ በቀጣይ ጊዜ ይዘን ወደ እናንተ እንቀርባለን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ሻሎም።